بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። ዛሬ ኢንሻአላህ የድልን ቀመር ወይም ፎርሙላ እንነጋገራለን። በግለሰብም ደረጃ ይሁን በማህበረሰብም ደረጃ፣ እንደ ኡማ ደግሞ አጠቃላይ ነስር እንዴት ነው የሚገኘው? ሁላችንም ነስርን እንናፍቃለን፣ ድልን እንናፍቃለን። ድል ስል መልካም የሆነ አስተዋጽኦ በዚች ምድር ላይ ኖሮን የሰው ልጅ ከራሳችን አልፈን ለሰው ልጆች በሙሉ የምንበቃ መሆንን እንፈልጋለን። ጠይብ፣ እንዴት ነው ይህንን ማምጣት የምንችለው? አንድ ቀመር አለ። ይህ ቀመር ምንድን ነው? ማድረግ ያለብንን ወይም መፈጸም ያለብንን ተግባር፣ ወደ ድል የሚያደርሱንን ሰበቦች፣ ምክንያቶች ስንፈጽም እነኛ ምክንያቶች ብቻ የሚያደርሱን እስኪመስለን ድረስ እስከ ጫፍ ድረስ መፈጸም፣ በፈጸምነው ተግባር ወይም በሰራናቸው ስራዎች ደግሞ ፍጹም ያለመመካት፣ በአላህ ብቻ ምንም ነገር የሰራን እስከማይመስለን ድረስ በአላህ ላይ መመካት፣ ይህንን balance መፍጠር ለድል ያበቃናል። أيها الإخوة፣ ሁለት ጽንፎች ይኖራሉ። ሁሌም ሁሌም የሰው ልጅ መቼም በጽንፍ ነው የሚመታውና አንዱ አስተሳሰብ ምንም ነገር ባንሰራ አላህ አለን፣ አላህ በቂያችን ነው የሚል አስተሳሰብ አለ። ይህንን ዑለማዎች ተወኩል ሳይሆን ተዋኩል ይሉታል። ስንፈት እንጂ ተወኩል አይደለም፣ በአላህ ላይ መመካት አይደለም። ሌላኛው ደግሞ ከአላህ ምንም እገዛ ሳይፈልግ ሙሉ ለሙሉ በራሱ ኃይልና መላ ብቻ የሚመካ ይኖራል። ይህም ደግሞ ስህተት ነው። ሁለቱን balance ማድረግ፣ ሚዛን መፍጠር ያስፈልጋል። በቁርአን ውስጥ አላህ ስብሓነሁ ወተዓላ የኃይል ምንጭን የመላ ምንጭን ራሳቸውን ያደረጉ ሰዎች ወደ ጥፋት፣ መጨረሻቸው ጥፋት መሆኑን አላህ ያትታል። አና ኸይሩ ሚንሁ አለ ኢብሊስ፣ እኔ ከሰው ልጅ ከበኒ አደም፣ ከአደም እኔ በልጣለሁ። أنا خير منه خلقتني من نار وخلقته من طين፣ እሱን ከጭቃ ነው የፈጠርከው፣ እኔን ከእሳት ነው የፈጠርከኝ አለና ወደ ራሱ ሲወስድ አላህ ስብሓነሁ ወተዓላ ከጀነት እንዲባረር፣ ከረሕመቱ እንዲባረር አደረገው። ፊርዓውንም ብንወስድ ألم تر الأنهار تجري من تحتي፣ እዚህ ከስሬ የሚፈሰውን ወንዝ አትመለከቱም እንዴ፣ አትመለከትም እንዴ ብሎ أنا ربكم الأعلى ወደ ራሱ ተኮፈሰ። አላህ ስብሓነሁ ወተዓላ ባህር ውስጥ እንዲሰጥም አድርጎ አጠፋው። ቃሩንም ብንመለከት إنما أوتيته على علم عندي አለ። ይህንን ሁሉ የተሰጠሁት በእውቀቴ በመላዬ ነው፣ ይህ ሁሉ የእኔ ጥረት ውጤት ነው አለ። فخسفنا به وبداره الأرض አለ አላህ ስብሓነሁ ወተዓላ። እሱ የሚኩራራበትን ቤቱንና እሱንም ራሱን መሬት እንድትውጠው አደረግን ይላል አላህ ስብሓነሁ ወተዓላ። ወደ ሰሓቦቹ ስንመጣ ويوم حنين إذ أعجبتكم كثرتكم፣ የሑነይን ዘመቻ ጊዜ ዘወር ብለው ሲመለከቱ በጣም ብዙ ሰራዊት ነው ያለው፣ ትጥቃቸው የተሟላ ነው። ያኔ ተደነቁ፣ በራሳቸው ኮሩ። አለን፣ በጣም ብዙ ቁጥር ነው ያለን፣ ዛሬ ከቁጥር በኩል ከዝግጅት በኩል አንሸነፍም ብለው ወሰኑ። ويوم حنين إذ أعجبتكم كثرتكم فلم تغن عنكم شيئا وضاقت عليكم الأرض بما رحبت አለ አላህ። መሬት የመስፋቷን ያክል ጠበበችባችሁ በእናንተ ላይ። ثم وليتم مدبرين፣ ከዛም ወደ ኋላ ሸሻችሁ አላቸው አላህ ስብሓነሁ ወተዓላ። በራስ ብቻ ባለን ኃይል፣ ባለን መላ፣ ባለን እውቀት መመካት መጨረሻው ጥፋት ነው። ጠይብ፣ በአንጻሩ በአላህ ላይ የተመኩ ሰዎች ቁጥራቸው አንሶ እንኳ የሚፈለገውን ሰበብ ካደረሱ አላህ ስብሓነሁ ወተዓላ እንደሚያግዛቸው፣ ነስር እንደሚሰጣቸው የበድር ዘመቻ ያሳየናል።
ولقد نصركم الله ببدر وأنتم أذلة፣ እናንተ የተናነሳችሁ ሆናችሁ እያለ፣ የቁጥርም ዝግጅት ሳይኖራችሁ፣ የቁጥር የኃይል ዝግጅት ሳይኖራችሁ፣ ከእናንተ 3 እጥፍ የሚሆንን ኃይል ገጥማችሁ በነበረበት ጊዜ ግን أذلة ተናንሳችሁ ነበር፣ ወደ እኔ ተዋድቃችሁ ነበር፣ ያኔ ረዳኋችሁ ይላል አላህ ስብሓነሁ ወተዓላ። መላኢካ ከሰማይ ሰማያት አውርዶ አላህ ስብሓነሁ ወተዓላ ረዳቸው፣ ነስር ሰጣቸው። ፈሊዛሊክ ዚች ዱንያ ላይ በምንኖርበት ጊዜ ወደ አላህ የምናደርገውም ጉዞ ይሁን የግል ጥረታችን አጠቃላይ እንደ ግለሰብም እንደ ማህበረሰብም ሰበቦችን እስከ መጨረሻ ማድረስ ተገቢ ነው። ሰበቦች ላይ ደግሞ በፍጹም ሳንንጠለጠል በአላህ ላይ ብቻ መመካትም ወደ ነስር ያደርሰናል። ሁለቱን ማሟላት ያስፈልጋል። كم من فئة قليلة غلبت فئة كثيرة بإذن الله። ስንት ጥቂት የሆኑ ህዝቦች ብዙ የሆኑትን አሸነፉ በአላህ ፈቃድ ይላል አላህ ስብሓነሁ ወተዓላ። ድል የሚመጣው ሰበብ በማድረስ፣ በአላህ ላይ ደግሞ ሙሉ ለሙሉ በመመካት፣ ሁለቱን ሚዛን በመጠበቅ መሆኑን ለማስገንዘብ ያክል ነው። አላህ ስብሓነሁ ወተዓላ በዱንያ ላይ የሚገባንን ተግባር ፈጽመን በሱ ላይ ተመክተን አላህ ዘንድ ክብር የምናገኝ፣ በዱንያም ላይ ድል የምናገኝ አላህ ያድርገን። ሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።